ኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 16 ደረሰ። በኮሮና ቫይረስ የተያዙ አራት ተጨማሪ ሰዎች እንደተገኙ ጤና ሚኒስቴር አስታውቋል። አንደኛው ከኮንጎ የተመለሱ ሞሪሼሳዊና የተቀሩት ኢትዮጵያውያን መሆናቸው ታውቋል። መጋቢት 5 ቀን 2012 ዓ.ም ከኮንጎ ብራዛቪል ወደ ኢትዮጵያ የገቡም እንደሆነ ተገልጿል። ከታማሚው ጋር ግንኙነት የነበራቸው ስድስት ሰዎች በክትትል ላይ ይገኛሉ። ከአዲስ አበባ ውጭ ለመጀመሪያ ጊዜ ከአዳማ የተገኙት የ61 ዓመት አዛውንት ከዚህ ቀደም የውጭ ጉዞ ታሪክ ያልነበራቸውና ከአንድ የውጭ ዜጋ ጋር ግንኙነት የነበራቸው መሆኑም ታውቋል። ግለሰቡ መጋቢት 9 ቀን 2012 ዓ.ም የህመም ስሜት ሲሰማቸው ራሳቸውን አግልለው እንደቆዩና መጋቢት 16 2012 ዓ.ም ወደ ጤና ተቋም የሄዱ ናቸው። ከግለሰቡ ጋር ንክኪ የነበራቸው 24 ሰዎችም ተለይተዋል። ሌላኛዋ ከእስራኤል የተመለሰች የ28 ዓመት ኢትዮጵያዊትም በቫይረሱ መያዟ ተረጋግጧል። ግለሰቧ መጋቢት 12 2012 ዓ.ም እስራኤል ሀገር ደርሳ የተመለሰች ሲሆን በመጋቢት 16 2012 ዓ.ም በተደረገላት የላብራቶሪ ምርመራ በቫይረሱ መያዟ ተረጋግጧል። በአሁኑ ወቅት ታማሚዋ በለይቶ ማከሚያ ውስጥ የሕክምና ክትትል እየተደረገላት ይገኛል። ከታማሚዋ ጋር ግንኙነት የነበራቸው ሰባት ሰዎችም በክትትል ላይ ይገኛሉ። ሌላኛዋ የ4 ዓመት ኢትዮጵያዊትም በቫይረሱ መያዟ ተረጋግጧል። ወጣቷ የውጭ አገር የጉዞ ታሪክ የሌላት ቢሆንም የበሽታው ምልክት ከታየባቸው ሰዎች ጋር የነበራት ግንኙነት እየተጣራ ነው። ትናንት በተደረገላት የላብራቶሪ ምርመራም በቫይረሷ መያዟ ተረጋግጧል። በአሁኑ ወቅት ታማሚዋ በለይቶ ማከሚያ ውስጥ የሕክምና ክትትል እየተደረገላት ይገኛል።